በደቡብ ክልል የሚነሱ የአደረጃጀት ጥያቄዎችን ለመመለስ የተጠናው የሳይንሳዊ ጥናት ግኝቶች ዙሪያ በፌዴራል ተቋማት የሚሰሩ የክልሉ ከፍተኛ አመራሮች በሕዝብ ተወካዮች ምክር ቤት ውይይት አድርገዋል። ጥናቱ እንዲካሄድ መነሻ የነበሩ ምክንያቶችና ጥያቄዎችን ለመመለስ የተወሰደው ፖለቲካዊ ውሳኔዎች ዙሪያ የቡድንና የጋራ ምክክርም ተደርጎበታል። በጋራ ውይይት መድረክ ላይ በተነሱ ሀሳቦች ዙሪያ የደኢህዴንና የኢህአዴግ ስራ አስፈጻሚ ኮሚቴ አባል አቶ መለስ አለሙ ማብራሪያና ምላሽም ሰጥተዋል። ጌታሁን አንጭሶ ነው አስተያየቶቹን ያሰባሰበው፣ እንደሚከተለው ይቀርባል።
ማዕከላዊ ኮሚቴው ሲዳማ ክልል ሆኖ ወጥቶ ሌሎቹ አንድ ላይ ይቀጥሉ የሚለው ምን ያህል በሀሳብ ልዕልና ላይ ተመስርቶ ያስተላለፈው ውሳኔ ነው? እዛ አካባቢ ያለውን mess ፈርቶ የወሰነው ውሳኔ ይመስላል። ስለዚህ ይሄ ሊጤን ይገባል የሚል ነገር ተነስቷል።
የጥናቱ ግኝቶች ወይም የቀረቡት አማራጮች በተለይም አማራጭ 2.1 ሲዳማን ለማገዝ ሆን ተብሎ የተደረገ ይመስላል። በዚህም ጥናቱ ሳይንሳዊ ሆኖ ጀምሮ ፖለቲካዊ ሆኖ ጨርሷል። ማህበራዊ ሳይንስ ጥናት subjectivity ቢኖረውም politically affiliated መሆን አልነበረበትም የሚል ሀሳብ ተነስቷል።
እንደሚታወቀው ከሲዳማ ውጪ 10 ደርሷል ማለት ነው። ከሲዳማ ጋር 11 ሆኗል ማለት ነው። ይሄ ከሆነ ይህንን ጉዳይ አንደኛው በህገ መንግስቱ መሰረት 56 ጋር መድረስ ግዴታ ነው። ሌላ አማራጭ የለውም። ሁለተኛው አማራጭ ሌላ አቋም መውሰድ ነው፣ ማፈን ነው፣ መከልከል ነው። ሌላ አማራጭ የለውም። ከዚህ ውጭ ያሉ አማራጮች የሉም ባይባልም ዝግ ባይሆኑም የተሞከሩ ናቸው። ተሞክሮ ዋጋ ያስከፈሉ ናቸው። ይህን ጉዳይ በሰከነ መንገድ እና የዚህን መንስኤዎችንም በሚመለከት ትንሽ ቀረብ ብሎ በጥናት ማየት ለሚቀጥለውም አደረጃጀት ሊያግዝ በሚችል መንገድ፣ ዘላቂ ሊሆን በሚችል መንገድ ቀረብ ብለን እንይ እና በዚህ ረገድ የስነ እውቀት እና የተሞክሮና የልምድ ጉዳዮችንም እስቲ ቀረብ ብለን እንይ። ከሳይንሱ አንራቅ። የሚያግዝ ነገር ካለ አይደለም politically እንወስዳለን። ስራ አስፈጻሚና ማዕከላዊ ኮሚቴው ይሄ ጥናት እና የጥናት ግኝቱ በአንድም በሌላ መንገድ ለደቡብ ህዝቦች ጠቃሚ ነገር ይዞ መጥቷል። አደራጀቱ ምንም ይሁን ምን መጠቀም አለብንም ነው። ሁለተኛ ግኝቶቹ ብቻ ሳይሆን ምክረ ሀሳቡም ቢሆን ቢያንስ የብዙ ሰዎች ጭንቅላት ነው። ስለዚህ ground ላይ ያለው ሀሳብ ይሄ ነው፣ ፍላጎት ይሄ ነው፣ ይሄን respect ማድረግ አለብን የሚል ነው። ከዚህ የተለየ ነገር ማምጣት እንዳንችል ሁሉም አማራጭ ቀርቧል። ስለዚህ የመጀመሪያው አማራጭ እንደ አማራጭነቱ ሊወሰድ የሚገባው ነው።
መጨረሻ ውሳኔ የሚሰጠው በህዝቡና በሊቃን ነው ከተባለ የጥናት ፋይዳውን ጥያቄ ውስጥ አይከትም ወይ የሚል ጥያቄ አለ።
አፈጻጸሙ በጥንቃቄ መሆን አለበት። የህዝብ ተሳትፎ መረጋገጥ አለው የተባለው ጉዳይ ምንም ጥርጣሬ የለውም። እንደ መሪ ፓርቲ በየትኛው ቆመና ታሪክ ዝም ብለህ open ሆነን እንደ ጥናቱ አንድ position እንውሰድ፣ እንወስን፣ አቋም እንውሰድ። አቋሙ ጥሩ መጥፎ ነገር merit demerit አለው። ግን ችግሮቹን እየቀነስን እድሎቹን እያሰፋን መሄድ የሚያስችል ሁኔታ ፈጥረን ብንሄድ በሚል የተያዘ ነው።
ዋናው የውሳኔ ባለቤት ህዝብ ስለሆነ ወደ ህዝብ እንዲሄድ ሁሉም ሰው ከስሜት ወጥቶ ወደ ህዝብ ገብቶ ሊሰራ ይገባል የሚል ነገር ተነስቷል። ድርጅትን ከማጠናከር አኳያ ግን ይሄን ውሳኔ ሀሳብ ይዘን ድርጅትን ደኢህዴን እናጠናክር ብለን እንዴት መግባት እንችላለን የሚል ነገር critical ተነስቷል።
እንደገና ከሁለት እስከ ሶስት በላይ ክልሉ የሚደራጅ ከሆነ የመሪው ፓርቲ የደኢህዴን እጣ ፋንታ ምን ሊሆን ይችላል?
ደኢህዴንን በሚመለከት መጀመሪያም እንደ ድርጅት በምንም አይነት መንገድ ደኢህዴን አላማ ነው፣ መፍረስ የለበትም። ስለዚህ ሁለት ክልል ሶስት ክልል እንኳን ቢሆን ደኢህዴን መፍረስ የለበትም። በፖለቲካ ሪፎርም ይሄ ጉዳይ address መደረግ አለበት። ለዚህ መፍትሄ እንደምንፈልገው ለእሱም መፍትሄ መፈለግ አለበት። አንዱ። ሁለተኛው የኢህአዴግ ውህደትም ጋር እንደ አንድ solution ስለሚቀርብ ተበታትነን ወደ ኢህአዴግ ውህደት መቅረብ የለብንም። የከተሞችን ጉዳይ በሚመለከት፣ የማዕከላትን ጉዳይ በሚመለከት ራሱን አስችለን ማየት አለብን። ግን የቀረበውን አማራጭ ተከትለን ነው የምንሄደው። እዚህ በምክር ሀሳቡ የተጠቆሙ ከዚህ በኋላ አንድ ማዕከል ላይ confined አድርገን እንደ ባለፈው ስህተት መፈጸም የለብንም። ይሄ በህግና በስርዓት address መደረግ አለበት። ከሀብት ክፍል አንጻር የሚፈጠሩ ኮሪደሮችን በሚመለከት በተደራጀ እና ውይይት የሚደረግበት፣ ልምዶች የሚመጡበት ተደርጎ በዚያ መሰረት ያለፈውን ስህተት በሚያርም መንገድ መፈጸም አለበት። አንዱ አሁን የነበረውን ማዕከል በሚመለከት ህገ መንግስታዊ ነው። አዋሳ የደቡብ ብሔሮች ብሔረሰቦች ህዝቦች ክልል መንግስት ርዕሰ ከተማ ነው። ይህ ህገ መንግስት ሳይሻሻል ይህንን ልታሳጠው አትችልም። ህገ መንግስታዊ መብት ካከበርክ ሁሉንም የህገ መንግስት መብት ነው እንጂ የምታከብረው አንዱን አክብረህ ሌላውን ልተው አትችልም። ይሄ ሁሉም ኃላፊነት መውሰድ ያለበት ነው። Constitutional ነው። የሲዳማ ዞን ዋና ከተማ ነው። Even ሲዳማ እንኳን ለምሳሌ ህዝቡ በህዝበ ውሳኔ ወስኖ ክልል ሆኖ ይወጣል ቢል እንኳን የሲዳማ ክልልም ምን ይሆናል ማለት ነው? መቀመጫ ነው። ይሄ የሚስተናገድበት ስርዓት ይቀመጣል። ይሄ ማለት ደግሞ የሲዳማ ህዝብ እና የሲዳማ ክልል መቀመጫውን እና ከጂኦግራፊ ያለውን ቦታ በሚመለከት ሌሎች ክልሎች የሚያገኙትን መብት ደግሞ የሚከለክል መሆን የለበትም። የባለቤትነት ጉዳይ እነዚህ ስርዓት ባለው መንገድ መፈታት ያለባቸው ጉዳዮች ናቸው።